የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት አቶ ቴዎድሮስ ምህረት በማዕከላዊ ኢትዮጵያ ክልል ሀላባ ዞን የተለያዩ የልማት ስራዎችን ተዘዋውረው ተመልክተዋል። በምልከታቸው የማዕከላዊ ኢትዮጵያ ክልል ጠቅላይ ፍርድ ቤት የስራ እንቅስቃሴ፣ የሀላባ ዞን ከፍተኛ ፍርድ ቤት የስራ ሁኔታ፣ የሀላባ ዓለም አቀፍ ስቴዲየም፣ በቁሊቶ ከተማ እየተገነባ ያለው የክልሉ ሴክተር መስሪያ ቤቶች የቢሮ ግንባታና የከተማውን የኮሪደር ልማት ተዘዋውሮ ጎብኝተዋል። የፍትህ ስርዓቱና የዳኝነት አሰራሩም ከዞኑ ከፍተኛ ፍርድ ቤት ፕሬዝዳንቶች ጋር በዕለቱ ግብረ መልስ ሰጥተውበታል። የዳኞች ደሞዝና ጥቅማ ጥቅም ከዞን የጠቅላይ ፍርድ ቤት ፕሬዝዳንቶች ጥያቄ ተነስቶ ምላሽ ሰጥተውበታል።
እኛ ወደ ኃላፊነት ስንመጣ ከክልሎች ይነሳ የነበረው ጥያቄ የደሞዝ ጭማሪ የሚደረገው ፌዴራሉን ተከትሎ ስለሆነ እናንተ ጋር የሚኖረው መዘግየት እኛንም ይጎዳል፣ ስለዚህ እዚህ ላይ በፍጥነት ውሳኔ ቢተላለፍ የሚል ነበረ። ለዛ ግፊት ምላሽ የሚሆን በእኛ በኩል የደሞዝ ጭማሪ ተደረገ። በክልሎች በኩል በተመሳሳይ ሁኔታ አልተደረገም። በአጋጣሚ የደሞዝ ጭማሪ በፌዴራል ደረጃ ሲደረግ የደሞዝ ማሻሻያውም አብሮ ስለመጣ ከዛ ጋር ተገጣጥሞ ነው እንጂ የረዥም ጊዜ ስራ፣ ረዥም ጊዜ ውይይት፣ ክርክር የፈለገ ጉዳይ ነበር። በአጋጣሚ በፌዴራል መንግስት ደረጃ ለመንግስት ሰራተኞች የተደረገው ደሞዝ ጭማሪ ጋር ተያያዘ። ዞሮ ዞሮ የእኛ የተወሰነው ያንንም scale መሰረት አድርጎ አይደለም፣ የውሳኔውም ያንን መሰረት ያደረገ አልነበረም። በዳኞች አስተዳደር ጉባኤ የተወሰነ ነው። ይሄንን የነበረው ሀሳብ ምንድነው? ይሄንን ክልሎች ወስደው ወደ ተግባር ያስገቡታል የሚል ነበር። ግን በጀቱ ከፌዴራል መንግስት በመጠበቁ ክፍተት ተፈጠረ። በይፋ እንደተገለጸው አዲሱ የደሞዝ ጭማሪ ሁሉንም ይመለከታል ተብሏል። እኛም ከክልሎች መረጃዎችን ሰብስበን አስተላልፈናል። በአቋም ደረጃ ወይም በእምነት ደረጃ እኛም ያለን እምነት አሁን የሚደረገው ጭማሪ ከዚህ በፊት ያለውንም ግምት ውስጥ ማስገባት አለበት የሚል ነው።
በክልሎችና ፌዴራል ጠቅላይ ፍርድ ቤቶች መካከል መቀራረቦች ተፈጥሮ መስራት ያስፈልጋልም ተብሏል። ከፌዴሬሽን ምክር ቤት የውሳኔ ተደራሽነትና የሰበር ውሳኔዎች ጋር ተያይዞ ማሻሻያዎች እየተሰሩ ስለመሆኑም ተመላክቷል።
ከሰበር ውሳኔ ጋር በተያያዘ ሁለት አይነት አስተያየት ነው የቀረበው። አንደኛው ተደራሽ ነው የሚል፣ አንደኛው ደግሞ ተደራሽ አይደለም የሚል ነው የቀረበው። ምናልባት የ website ኡ ላይ ያለ ችግር ካለ እናያለን። ግን የተደራሽነቱን ለማሻሻል እየሞከርን ነው። በህትመትም በመጫንም በድረገጹ ላይ በመጫንም ለማሻሻል እየሞከርን ነው። የቀረ ነገር ካለ የምናየው ሆኖ ምናልባት መረጃው ከሌላችሁ በፌዴራል ጠቅላይ ፍርድ ቤት አንድ የ develop የተደረገ መተግበሪያ አለ። የ cassation የሰበር ውሳኔዎች index አለ። እሱን እዛ ላይ የተጫኑት ውሳኔዎች በህትመት ተደራሽ የተደረጉትም ወይንም ብዙ ጊዜ ያልታተሙ ተብለው የሚገለጹትንም ሁሉንም መድረስ የሚያስችል ነው። የእናንተን ስም ዝርዝር እንወስድና account ይከፈትላችኋል። በዛ መሰረት access ማድረግ ትችላላችሁ።
የዳኝነት ስርዓቱን ለማደራጀት የተቋማት ግንባታ ማፋጠን ያሻል። በዳኝነት ስርዓቱ ላይ የሚታዩ ችግሮችን ለመቅረፍም አቅዶ ወደ ትግበራ መግባት ከዘርፉ አካላት ይጠበቃል ሲሉ ፕሬዝዳንቱ አክለዋል። የዳኞችን አቅም የበለጠ ለማጠናከር የሕግና ፍትህ ኢንስቲትዩት ተጠሪነቱን ወስዶ በቀጣይ ዓመት ወደ ስራ ይገባልም ተብሏል።
የፍትህና ሕግ ኢንስቲትዩት ተጠሪነቱ ለፍርድ ቤት እንዲሆን ተደርጓል። ከዛ በተጨማሪ የ online training platform ተዘጋጅቷል። ኮርሶች መጫን ነው የሚቀረው። እሱም ወደ ተግባር ሲገባ እዚሁ ሆናችሁ ስልጠናውን መውሰድ የምትችሉበትን እድል የምናመቻች ይሆናል። ስለዚህ የ training ጉዳይ አልተረሳም ለማለት ነው። ከ leadership አንጻርም የተነሳውን ከስልጠና ጋር በተያያዘ በተመሳሳይ ሁኔታ ኢንስቲትዩቱ ከዚህ በፊት እንደሚደረገው የዳኝነት ወይም የአቃቤ ሕግ ስልጠና ብቻ ሳይሆን ሌሎች ባለሙያዎችንም እንዲያሰለጥን፣ ከዛ በተጨማሪ በፍርድ ቤት ውስጥ ያሉ የድጋፍ ሰጪ ሰራተኞች ማሰልጠን እንዲችል፣ leadership ላይ አቅም ግንባታ ስራ እንዲሰራ የሚያስችል እንዲሆን ታስቦ ነው አሁን የተዋቀረው።
ከዚህ በዘለል የኦንላይን የስልጠና ስራዎች ወደ ተግባር ሲገቡ የቅድመ ዝግጅት ስራዎች መጠናቀቃቸውን አውስተዋል። እዚህም እዚያም በዘርፉ የሚነሱ ተግዳሮቶችን ለመቅረፍ አቅዶ መስራት ይጠይቃልን ብለዋል ፕሬዝዳንቱም።
በተያያዘ ዋና ማድረግ ያለብን ምንድን ነው? እኛም እንደ አንድ ተቋም አቅደን መንቀሳቀስ አለብን። ዛሬ የት ነው ያለነው የሚለውን ገምግመን ወደፊት የት ነው የምንደርሰው የሚለውን ትኩረት ልንሰጥበት ይገባል። በዋናነት የችግሩ ምንጭ መሆን ያለብን፣ መነሻ መሆን ያለብን እኛ ነን። ያንን ያህል ከሄድን በኋላ ከሌሎች አካላት ምላሽ አለማግኘት የሚያስከትለው ነገር መቀበል እንችላለን። ይህን ምላችሁ በፌዴራል ደረጃ በተወሰነ ደረጃ ገፍተን ሄደን ያገኘውን ውጤት ስላየን ነው።
የማዕከላዊ ኢትዮጵያ ክልል ጠቅላይ ፍርድ ቤት ፕሬዝዳንት አቶ ኤርሱና ቡሬ የክልሉ ጠቅላይ ፍርድ ቤት አሰራሩን ለማዘመን በልዩ ትኩረት እየሰራ ነው ብለዋል። ተግባሩን በቴክኖሎጂ በመደገፍ የፍትህ ስርዓቱን ቀልጣፋ ለማድረግ ዘርፈ ብዙ ስራዎች መሰራቱንም አመላክተዋል።
መግለጽ እንደሞከሩ የሪፎርም ፍኖተ ካርታ አንዱ የሆነ የቴክኖሎጂ መለያየት፣ በተለይ በክልሎች ያለው ልዩነት፣ በተለይ ለምንሰጠው የዳኝነት አገልግሎት ልዩነት እንዳይፈጠር በክልልና በፌዴራል መካከል ያለውን ግንኙነቱን በማጠናከር እንድንሰራ ለመደገፍና ይህንን ከሚመለከተው አካል ጭምር ግንዛቤ እንዲያገኝ በማድረግ፣ በተለይም በዳኞች ቅድም ሌሎች አካላትም እንዳነሱ እንግዲህ በጣም ልባዊ አክብሮትና ደስታ ነው አለኝ።
በዳኞች ስነ ምግባር እንዲሁም የሰበር ውሳኔዎች ጋር የተያያዙ ጉዳዮችን በትኩረት በመስራት ለፍትህ ተደራሽነት ስራ በወጉ እየተሰራ ስለመሆኑም አመላክተዋል።